ሰላም ሰላም፣ እንዴት ናችሁ? እንኳን በድጋሚ ተገናኘን። Vacation ከነማ ጋር በዛሬ ውሏችን walk የምናደርገው ደግሞ አዲሱ ሰፈር ካሳንቺስ የተፈናቀሉት የመጡበት የሰፈሩበትን ሰፈር ነው የምንመለከተው፣ ወይም ደግሞ ገላን ጉራ በመባልም ይጠራል። ፏፈሽ ያለች ሰፈር ነች። እስቲ አብረን እናያለን። እስከ ቪዲዮ መጨረሻ ከኔ ጋር ሆኖ ብዙ ብዙ ጭዌዎችን እየተጫወትን እንሄዳለን፣ እንጓዛለን። ፊት ለፊት የሚታየው ወደ ሰፈሩ መግቢያ ነው። ከፊት ለፊት ደግሞ እንደምታዩት ባስ ነው። ይህ ባስ የመጣው ከመገናኛ ፒያሳ የሚቆምበት ቦታ ነው። ወደ ካሳንቺስ ወይም ደግሞ ገላን ጉራ ለመግባት ለመሄድ ተርሚናሉ ነው። ይሄ ደግሞ ለኮየ ፈቼ በጣም ቅርብ ነው። ፊት ለፊት የምናየው ኮዬ ፈቼ ፕሮጀክት 16 በመባል የሚጠራ ሰፈር ነው። በፕሮጀክት በ16 ወይ ደግሞ ኮዬ 16 ተብሎ የሚጠራ ሰፈር ነው። ፊት ለፊት ከታያችሁ ደግሞ አላቅም ከገባልኝ ካሜራ ላይ አደባባዩ ነው ማሳያችሁ። ኮዬ አደባባይ ከሱ ቅርብ ነው። ቀላል ወደ ሰፈሩ ለመግባት እንደምትመለከቱት ነው። በጣም ሰፈሩ ጽድት ያለ ሰፈር ነው። ትንሽ ከከተማ መራቁ ብቻ ይደብራል እንጂ ለነዋሪው ደስ የሚል ሰፈር ነው። እዚህ ጋር ደግሞ Sunday market አለላቸው። ከዚህም ሸቀጣ ሸቀጥ እየተሸቀጠ ወደ ቤት ይገባል። ሙዟን ባኔክሷን ማንጎም እየተገዛ ወደ ቤት መግባት ይቻላል። እንደምትመለከቱት ነው። ሰፈሩ እየለማ ነው። የመጀመሪያ ነዋሪዎች እንደሆኑ ሰምቻለሁ። በዛ ሰፈር ሰፈሩ የፋብሪካዎች ሰፈር ፋብሪካዎች በጣም ይበዙበታል። ፊት ለፊት ደግሞ እነዚህ ጋር እዚህ ጋር የምትይዙት ባጃጅ ነው። በባጃጅ ከሄዳችሁ 5 ደቂቃ ነው እስከ ካሳንቺስ ሰፈሩ። በእግር ከሄዳችሁ ደግሞ 12 ደቂቃ ነው የሚፈጅባችሁ። በዚህኛው አስፓልት ነው የምትገቡት። ምልክቱን እሱ ማድረግ ትችላላችሁ። የአስፓልት ቀጥታ ወደ ካሳንቺስ ነው የሚወስደው። ጉዞ ከነማ ጋር እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። እንጀምራለን ጉዞ። ይኸውላችሁ ይሄን ይመስላል። ትንሽ ሰፈሩ ጭር ያለ ነው። የባጃጆች አሉ ወደ ሰፈር ለመሄድ ሰፈር መጠቀም ትችላላችሁ። ባጃጅም የተለያየ ነገሮችን ተጠቅማችሁ ጉዞአችሁን ማድረግ ትችላላችሁ። ትንሽ ህዝቡን እንደጠየኩት እንደከፋችሁ የሰማሁት ነገር በጣም ከከተማ መራቃችሁን እንጂ ሌላው ነገሩ መሰረተ ልማት ተሟልቶላችኋል። ደስ የሚል ሰፈር ነው። ፏ ያለ ሰፈር ነው። አብረን እናያለን። ፈረስ ጋሪም አለ። ተፈጥሮም እያደነቁ ይሄዳሉ ካላችሁ ከባጃጅ ውጪ ጋሪ መጠቀም ትችላላችሁ። ይኸው አዳዲስ ሰፈርም አዳዲስ ፋብሪካዎችም እየተሰሩ ነው። ይህ ፋብሪካ ሲያድግ ለብዙ ሰዎች የስራ እድል እንደሚከፍትም ተነግሯል። እስቲ ጥሩ ነው። ብዙዎችም መንግስት ቀጥራችኋለሁ እያለ ነው። ካለቀ ጥሩ ይሆናል ተብሏል። እስካሁን ጉዞ እናደርጋለን። ጉዞ እንቀጥላለን ወደ ካሳንቺስ ካዛ ብላንካ፣ ካዛ ብላንካ ተብላ የምትጠራው የአራዶቹ ሰፈር ካዛ ብላንካ ካሳንቺስ የአሸን ዘፈን የተዘፈነላት የአገር ዘፈን ነው ያላት። ካሳንቺስ ምርጥ የምርጥ ያን ሰፈር ልጅ ህዝቡ ራሱ አራዳ ነው። ደስ የሚል ትክክለኛ አዲስ አበባ ሸገር ያንስ ነው ህዝቡ። የሚገርም ሰፈር ነው። አሁን አዲሱን ወደ መጡበት ሰፈር እየሄድን ነው። የቀጥታ የሚወስደው አስፋልት ነው።
ፏ ያለች
የምትመለከቱት ደግሞ ፋብሪካዎች ናቸው። መድኃኒት ፋብሪካዎች አሉ፣ ልብስ ፋብሪካ አለ፣ ቡና ማጠቢያ ማሽኖችም የተገጠሙበት ፋብሪካዎች አሉ። እዚህም ለብዙ ሰዎችም የስራ እድል ይከፍታል። ብዙ ሰዎች ተቀጥረው እዚህ መስራት እንደሚችሉም ተነግሯል። ብቻ ጥሩ ሰፈር ነው። ፋብሪካው ይህንን ይመስላል። ይህን ይመስላል። ፊት ለፊት የምታዩት ደግሞ ብዙ ፋብሪካዎች እየተገነቡ ነው። እነሱ ሲያልቁ ለብዙ ሰዎች የስራ እድል እንደሚከፈት ተነግሯል።
ነው ወደ ገላን ጉራ ካሳንቺስ ሁለተኛው አዲሱ ሰፈር። ይኸው ከርቀት ላይ የምትመለከቱት ኮንዶሚኒየም ነው። መጥተው የሰፈሩበት በጣም የሚያምር ቦታ ነው። በጣም የሚያማምሩ ኮንዶሚኒየሞች ናቸው የተሰሩላቸው። ጥራቱን የጠበቀ ትንሽ ገጠር መሆኑ ብቻ ነው የሚደብረው እንጂ ሰፈሩ ጽድት ያለ ነው። ትንሽም አሁን ይህ ቪዲዮ የምቀርጽላችሁ አሁን ከቀኑ 5 ሰዓት ላይ ነው። ጠዋት ላይ በሉት በቃ 5 ሰዓት ላይ ነው ይሄን ቪዲዮ እየቀረጽኩላችሁ ያሉት። ብዙ ሰው የለም። ስራ የሚገባው ስራ ገብቷል። ብርዱን ፈርቶ ክረምቱ ፈርቶ ቤት የተኛውም ተኝቷል። ይህንን ይመስላል አዲሱ ካሳንቺስ ሰፈር ወይም ደግሞ ገላን ጉራ። እየተቃረብን ነው፣ እየተዳረሰን ነው። እንደምታዩት ነው። እርሻ ገና እየታረሰ ነው። ተፈጥሮም እያደነቁ ነው። በመስኮት የገበሬዎችን እርሻ እያዩ እንደሚተኙ አንዳንድ መረጃዎች ደርሶኝ ባጃጃው ከዛ የሚመጣ ነው። ካሳንቺስ 10 ብር ብቻ ነው ወደ ፊት ለፊት ፖሊሷ ትታይናለች። ለማስቆም እኔም ፈልጓ ነበር። እኔ ወንድማችሁ ግን መስሚያ የለም። ማንን እንሰማለን? ያው እዚህ ጋር እየሻፈደች ነው እኔን ለማስቆም እንዳልቀርጽ። ነገር ግን ላሻ ቀበሮ ብለን አልፈነዋል። በሲክስ ጉዟችንን እንቀጥላለን። ካሳንቺስ ካዛ ብላንካ የድሮዎቹ አዲስ አበባ የድሮዋ ካሳንቺስ በዚህ ኮንዶሚኒየም ተተክቷ ወደ ገላን ጉራ የገባችው ሰፈር ካሳንቺስ እንቺን ትመስላለች። ካዛ ብላንካ የወላችሁ ካዛ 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 እዚህ ነው የሰፈሩት። ኮንዶሚኒየሞች እንደምትመለከቷቸው ናቸው። በጣም የሚያማምሩ ኮንዶሚኒየም ናቸው የተሰሩላቸው። ከከተማ ከመራቁ ውጪ አሪፍ ሰፈር ነው። ጽድት ያሉ ኮንዶሚኒየሞች ናቸው። ህዝቡ እንዳለ ተሰብስቧል። የአዲስ አበቦች አራዶች መሰብሰቢያ ካሳንቺስ እንዳለ እዚህ ይገኛሉ። ይህንን ይመስላል። ክረምቱ ወቅቱ ክረምት ነው። የውጭ ዕቃ እንደምትመለከቱት ነው። ሰፈሩ ግን ጸጥታው ደስ የሚል ነገር አለው። ድባቡ ደስ ይላል። እኔ ተመችቶኛል። ለእናንተ እንዴት እንደሆነ ባላቅም ይህን ይመስላል አዲሱ ካሳንቺስ ገላን ጉራ።
ያው ገላን ጉራ ይሄ ደግሞ የልጆች ኳስ መጫወቻ ነው። በሳምንት 2 ቀን 3 ቀን እንደሚፈቀድላቸው ሰምተናል። ሜዳው ጽድት ያለ ነው። Artificial ሳር ነው። አሁን አልተፈቀደላቸውም መሰለኝ። አሁን ዛሬ ተከልክሎ በሳምንት 3 ቀን ነገር ነው የሚፈቀድላቸው። ሜዳው ይህንን ይመስላል። በጣም የሚያምር ሜዳ ነው። ጽድት ያለ ነው እንደምትመለከቱት ሜዳው። ልጆች እዚህ እየተጫወቱ ወጥተው ልጅነታቸውን እዚህ እየተፍታቱ ነው። የሚፍታቱበት ሜዳ ነው። ሌላ ደግሞ ህጻናቶች እዚህ የሚጫወቱበት ናቸው። ገና ያው ሸርታቴ ያላቸው መዝላይም የተለያየ ሸርታቴ ገላጉራ የልጆች መጫወቻ ይህንን ይመስላል ቦታው። በጣም ጽድት ያለ ቦታ ነው። ያምራል ለልጆች። ክረምቱን በዚህ እያሳለፉ ነው ልጆች እንዴት እንደሚያማምሩ።
እና ታዲያ
ሱቆቹ ደግሞ እነዚህን ይመሳስላሉ። መንግስት ነው የሰጣቸው እነዚህ ሱቆች በጣም በቅናሽ ዋጋ እንደተከራዩ ሰምተናል። ለብዙ ሰዎች የስራ እድል ከፍቷል ይህም ቦታ። ምግብ ቤቶችም አሉ፣ የተለያዩ ሱቆች አሉ። እዚህም እየመጡ ህብረተሰቡ የሚፈልገውን ነገር እንደሚገዛ ሰምተናል። ይህንን ይመስላል ኮንዶሚኒየሞቹ ነዋሪ ባለ አንድ መኝታ አለ፣ ባለ ሁለት፣ ባለ ሁለትና ስቱዲዮ እንዳለ ሰምተናል። ይህንን ይመስላል ካሳንቺስ አዲሱ ሰፈር። ህዝቡ ወደዚህ ነው እንዳለ ተፈናቅሎ ከመሃል ወደዚህ የመጣው። ካሳንቺሶች፣ ካዛ ብላንኮች፣ አራዶቹ እዚህ ነው ያሉት፣ እዚህ ነው የተሰበሰቡት። በጣም ያምሩ አሪፍ አሪፍ ልጆች አሉ። ደስ የሚል ሰፈር ነው። አሁን ወቅቱ በዚህ ሰዓት ጭር ያለው የስራ ሰዓት ስለሆነ ነው። 5 ሰዓት ላይ ነው የቀረጽኩላችሁ። የምትመለከቱት ኮንዶሚኒየም እንዳለ የህዝቡ መኖሪያ ነው። ሁሉም ሰዎች ገብተውበታል። በጣም ደስ የሚል እንትን ነው። የማህበራዊ ህይወቱ ደስ ይላል።
እዚህ ጋር ፊት ለፊት ደግሞ የምትመለከቱት እንትን ነው፣ ትምህርት ቤት፣ የልጆች ትምህርት ቤት ነው። ፊት ለፊት የምትመለከቱት ደግሞ አንደኛ ደረጃ ትምህርት ቤት ነው። እስከ 10ኛ ክፍል እንደሚያስተምሩ ሰምተናል። ከዛ በላይም አለ ብለዋል። አነ ዘበኛው ውስጥ ገብቼ ለመቅረጽ ሞክሬላችሁ ነበር። ዘበኛው አልነበረም፣ በሩ ዝግ ነው፣ አልቻልኩም። በሩቅ እንደምታዩት ትምህርት ቤቱ ነው። ልጆቹ እዚህ ነው የሚጫወቱት። ይህን ይመስላል ካሳንቺስ ካዛ ብላንኳ ካዚቿ። እዚህ ደግሞ የምትመለከቱት ከአጠገቡ ያለው ደግሞ ገላን ጉራ ሁለተኛ ደረጃ ትምህርት ቤት ነው። ይሄ ደግሞ እስከ 12ኛ ክፍል ትምህርት ደረጃ የሚሰጥ ትምህርት ቤት ነው። ላሳያችሁ ይህንን ይመስላል ግቢው፣ ጽድት ያለ ነው። የእግር ኳስ ሜዳም አላቸው ለታላላቅ ተጫዋቾች። በጣም የሚያምር ሜዳ ነው። ፏ ያለ ነው። አሪፍ ስራ ተሰርቶላቸዋል። ይህንን ይመስላል ሜዳቸው። በአጠቃላይ ካዛብላንካ ይህን ትመስላለች። ወደ መንደሩ ገብቼ ስቀርጽላችሁ ሰፈሩ ይህንን ይመስላል። ውስጥ ውስጡ ኮብል የተነጠፈው በጣም አሪፍ ሰፈር ነው። ካዛብላንካ እዚህ ተሰብስበዋል። የሸገሪያንስ አራዶቹ፣ የአራዶቹ መንደር እዚህ ይገኛሉ። ሱቆቹም አሉ። ወጣቶች ልጆች walk እየሄዱ ነው በዚህ ሰዓት። ያው አንድ ህፃን ልጅ ደግሞ ጆተኒ እየተጫወተ አግኝቼዋለሁ። በጣም የሚያሳዝነው ግን ብቻውን ነበረ፣ ኳስም አልነበረው፣ በድንጋይ ነው እየተጫወተ ያገኘሁት። ይሄን ነገር መላ ብትል መንግስት መላ ብትልላቸው ደስ ይለኛል። የልጆች ቢከፈትላቸው ለልጆች አእምሮ ጥሩ ስለሆነ እንደዚህ አይነት እድል ቢመቻችላችሁ ጥሩ ነው። ይህንን ይመስላል ካዛ ብላንካ ካዛንቺስ ገላን ጉራ የሚገኘው በአቃቂ ቃሊቲ ክፍለ ከተማ ስር።
ምንድን ነው ችግሩ?
ይህን ይመስላል ወዳጆቼ። ከተመቻችሁ ቀጣይ እንድሰራላችሁ የምትፈልጉትን ሰፈር ደግሞ በ comment አሳውቁኝ። Subscribe እያደረጋችሁ ቤተሰቡ ነው። ቀጣይ እስከምንገናኝ ለሁላችሁ መልካም ህይወት እመኝላችሁ።
Free audio post production